أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله، اللهم لك الحمد على نعمة الإسلام والإيمان، ولك الحمد أن جعلتنا من أمة محمد عليه الصلاة والسلام، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ዓምር ኢብኑል ጀሙሕ ስለሚባለው ሰሓቢይ የእሱን የህይወት ታሪክ በቀጣይ የምንመለከት ይሆናል በአላህ ፈቃድ። ዓምር ኢብኑል ጀሙሕ የሚባለው ሰሓቢይ زعيم من زعماء يثرب في الجاهلية وسيد بني سلمة። በጃሂልያው ዘመን፣ በድንቁርናው ዘመን ከመዲና ታላላቅ ከሚባሉ ሰዎች መካከል አንዱ ነበር። እንዲሁም ደግሞ ሰለማ የሚባሉ ጎሳዎች የነሱም አለቃቸው ነበር። وقد كان من شأن الأشراف في الجاهلية أن يتخذ كل واحد منهم صنما لنفسه في بيته። በጃሂልያው ዘመን እያንዳንዱ አሽራፍ የሚባሉ፣ የጎሳ መሪዎች የሚባሉ፣ ታላላቅ ሰዎች የሚባሉ ሁሉ በቤታቸው ውስጥ ለራሳቸው የሚሆን አንዳንድ ሰነም፣ አንዳንድ ጣዖት ያስቀምጣሉ። ሁሉም በየቤቱ ጣዖት ያስቀምጣል። ይህን የሚያደርገው ለምንድን ነው? ሊየተበረከ ቢሂ ዒንደ አልጉዱዊ ወረዋሕ፣ ጠዋትም ማታም በሱ በዛ በጣዖቱ ለመባረክ በማሰብ እቤታቸው የሚያመልኳቸው፣ የሚማጸኗቸው፣ የሚሰግዱላቸው ጣዖቶችን ያስቀምጡ ነበር። وليذبح له في المواسم وليلجأ إليه في الملمات። እንደዚሁም ደግሞ ዓመታዊ ክብረ በዓላት ሲኖሩ ደግሞ ለነሱ ለጣዖቶቹ ያንን ቀን ጠብቀው ያርዱላቸዋል። እንደዚሁም ደግሞ ችግርና መከራ ሲደርስባቸውም ደግሞ እነሱን ይማጸኗቸዋል። ያኒ ከደረሰባቸው ችግር፣ ከደረሰባቸው መከራ እንዲያወጧቸው እነዛን ጣዖታት ይማጸኗቸዋል። ወካነ ሰነሙ ዐምር ኢብን ልጀሙሕ ዩድዓ መናህ። ታዲያ አሁን ይህንን ታሪኩን የምንናገረው ሰሓቢይ የእሱ ጣዖት ደግሞ መናት የምትባል ጣዖት ነበረችው። ወቀድ እተኸዘሁ ሚን ነፊስ ልኸሸቢ፣ ያንን መናት የምትባለዋን ጣዖት የሰራት ደግሞ በጣም እጅግ በጣም ውድ ከሚባል እንጨት ነው የሰራት። ወካነ ሸዲደ ልኢስራፊ ፊ ሪዓየቲሂ ወልዒናየቲ ብሂ ወተድሚኺሂ ቢነፋኢስ ጢብ። ያንን ጣዖት በመንከባከብ ላይ በርካታ ገንዘቦችን ያባክን ነበር። እንዲሁም ደግሞ በጣም ውድ የሚባሉ፣ መዓዛቸው በጣም የሚጣፍጡ የሆኑ ሽቶዎችን እየገዛ ሽቶም ያርከፈክፍለት ነበር። እንደዚሁም ደግሞ ዕጣኖችን፣ ውድ ውድ የሆኑ ዕጣኖችን እያመጣ ያጨስለት ነበር።
ለዚህ ለሰነሙ ለጣዖቱ ማለት ነው። كان عمرو بن الجموح قد جاوز 60 من عمره حين بدأت أشعة الإيمان تغمر بيوت يثرب። የእስልምና ብርሃን በእያንዳንዱ በመዲና ቤቶች ውስጥ የመዲና ቤቶችን ማዳረስ ሲጀምር ዓምር ኢብኑል ጀሙሕ ደግሞ ዕድሜው ከ60 ዓመት አልፎት ነበር። حين بدأت أشعة الإيمان تغمر بيوت يثرب بيتا فبيتا على يد المبشر الأول مصعب بن عمير رضي الله عنه وأرضاه። የመዲና ውስጥ የእስልምና ብርሃን በየቤቱ እያንዳንዱ ቤት በየተራ እንዲገባ ያደረገው የመጀመሪያው ዳዒያ የሆነው ሙስዓብ ኢብኑ ዑመይር ነበር። فآمن على يديه أولاده الثلاثة معوذ ومعاذ وخلاد وترب لهم يدعى معاذ بن جبل። እና በዚህ በመጀመሪያው የመዲና ዳዒያ በሆነው በሙስዓብ ኢብኑ ዑመይር እጅ ሶስት ልጆቹ እስልምናን ተቀበሉ። ሙዓወዝ፣ ሙዓዝ እና ኸላድ የሚባሉ የዚህ ሰሐቢይ ልጆች እስልምናን ተቀበሉ። እነዚህ ሶስት ልጆቹና እንደዚሁም ደግሞ የነዚህ የልጆቹ እኩያ የሆነው ታላቁ ሰሐቢይ ሙዓዝ ኢብኑ ጀበል በአንድ ላይ እስልምናን ከሙስዓብ ኢብኑ ዑመይር እጅ ተቀበሉ። وآمنت مع أبنائه الثلاثة أمهم هند። ከሶስት ልጆቿ ጋር ደግሞ አብራ እናታቸውም ሂንድ የምትባለውም እሷም እስልምናን ተቀበለች። وهو لا يعرف من أمر إيمانهم شيئا። ነገር ግን አባታቸው ዓምር ኢብኑል ጀሙሕ ልጆቹም እስልምናን መቀበላቸውን እንደዚሁም ባለቤቱም እስልምናን መቀበሏን አያውቅም ነበር። ምንም የሚያውቀው መረጃም አልደረሰውም ነበር። رأت هند زوجة عمرو بن الجموح أن يثرب غلب على أهلها الإسلام وأنه لم يبق من السادة الأشراف أحد على الشرك سوى زوجها ونفر قليل معه። ታዲያ ባለቤቱ ሂንድ ምን ተመለከተች? አብዛኛው የመዲና ማህበረሰብ በተለይም ታላላቅ የሚባሉት የመዲና መሪ የጎሳ መሪዎች የሚባሉት አብዛኞቹ እስልምናን ተቀብለው ነበር እና እስልምናን ያልተቀበለው ከነሱ ውስጥ የእሷ ባለቤቷ ዓምር ኢብኑል ጀሙሕ እና እንደዚሁም ደግሞ የተወሰኑ ሰዎች እንጂ አብዛኛው የመዲና ማህበረሰብና የመዲና የጎሳ መሪዎች አብዛኞቹ እስልምናን መቀበላቸውን ተመለከተች። وكانت تحبه وتجله وتشفق عليه من أن يموت على الكفر فيصير إلى النار። እሷ ደግሞ ባለቤቷን እጅግ በጣም ተወደው ነበር፣ እንደዚሁም ደግሞ ታከብረው ነበር። እንዲሁም በኩፍር ላይ እንዳይሞት ደግሞ ታዝንለትና ትሳሳለት ነበር። ምክንያቱም በኩፍር ላይ በክህደት ላይ ያለ ከሞተ፣ እስልምናን ሳይቀበል በዚህ ሁኔታ ላይ ከሞተ የጀሃነም እሳት መሆኑን ስለምታውቅ ለጀሃነም እንዳይዳረግባት ስትል ባሏን በጣም ታዝንለትና ትራራለት ነበር። وكان هو في الوقت نفسه يخشى على أبنائه أن يرتدوا عن دين آبائهم وأجدادهم وأن يتبعوا هذا الداعية مصعب بن عمير الذي استطاع في زمن قليل أن يحول كثيرا من الناس عن دينهم። ባለቤቱ ሂንድ ለሱ ከኩፍር ከክህደት ጨለማ እንዲወጣ ያን ያህል እየራራችለት እያዘነችለት ባለበት ሁኔታ እሱ ደግሞ የሚያስበው ምንድን ነበር? በዛው ሰዓት ልጆቹ ሶስቱም ልጆቹ ከአያቶቻቸው ሃይማኖት ወጥተው ይህንን አሁን የመጣውን ዳዕያ የሙስዓብ ኢብኑ ዑመይርን የእሱን ዳዕዋና የእሱን እምነት እንዳይከተሉ በልጆቹ ላይ በጣም ስጋት ነበረው። ያዕኒ የእሱን እምነት ትተው እስልምናን ይከተሉብኛል ብሎ በጣም ስጋት ነበረው። ሙስዓብ ኢብኑ ዑመይር ደግሞ ረዲየላሁ አንሁ በትንሽ ጊዜ አብዛኛውን የመዲና ማህበረሰብ ከነበሩበት የጨለማ ህይወት ወጥተው ወደ እስልምና ብርሃን እንዲገቡ ያደረገ ሰው ነበርና በሱ ምክንያት እምነታቸውን ይቀይራሉ፣ ወደ አዲሱ እምነት ይገባሉ ብሎ በሱና በልጆቹ ላይ በጣም ይሰጋና ይፈራ ነበር። ፈቃለ ሊዘውጀቲሂ፣ ታዲያም ለባለቤቱ እንዲህ አላት፣ ያ ሂንድ احذري أن يلتقي أولادك بهذا الرجل حتى نرى رأينا فيه። ሂንድ ሆይ ልጆችሽ ይህን ከዚህ ሰውዬ ጋር ከሙስዓብ ኢብኑ ዑመይር ጋር እንዳይገናኙ አስጠንቅቂያቸው፣ ምከሪያቸው። እኛ የራሳችንን ውሳኔ ተወያይተን የራሳችንን ውሳኔ እስከምንወስን ድረስ ከእሱ ጋር በፍጹም እንዳይገናኙ መጠንቀቅ አለብሽ፣ እነሱንም አስጠንቅቂ ብሎ ለባለቤቱ ለሂንድ ነገራት። ፈቃለት ሰምዓን ወጣዓተን ወላኪን هل لك أن تسمع من ابنك معاذ ما يرويه عن هذا الرجل። ከዚያም ባለቤቱ ምን አለችው? እሺ ታዛዥ ነኝ አለችው፣ ያልከውን አደርጋለሁ። ነገር ግን አለችው ልጅህ ሙዓዝ ከዚህ ከሰውዬ ከሙስዓብ ኢብኑ ዑመይር ከሚባለው ሰውዬ የሰማው ነገር አለ እና እሱ የሰማውን ነገር ላንተ ቢነግርህሳ አለችው። ፈቃለ ወይሐኪ ወሀል ሰበአ ሙዓዙን ዐን ዲኒህ ወአነ ላ አዕለም። ይህንን ስትለው በጣም ተቆጣና ወዮልሽ አላት። ለመሆኑ ልጄ ሙዓዝ እኔ ሳላውቅ ከዲኑ ተመልሶ ከነበረበት እምነት ተመልሶ አዲሱን ሃይማኖት እስልምናን ተቀብሏል ማለት ነው? ወዮልሽ አላት። ፈአሽፈቀት ልመርአቱ ሳሊሐቱ ዐለ ሸይኽ ወቃለት ከላ። ታዲያ ይቺ ሳሊሕ የሆነች አላህን ፈሪ የሆነችው ባለቤቱ ለዚህ ለሽማግሌ ባሏ በማዘንና በመራራት በፍጹም አለችው። አዎ ብትለው እንደሚበሳጭ እንደሚናደድ ስለምታውቅ እዚህ ብስጭት ላይ እንዳይወድቅ በፍጹም ይሄ አልሆነም አለችው። ወላኪነሁ ሐضረ ባዕض መጃሊስ ሃዘ ዳዕያ፣ ነገር ግን ይህንን ዳዕያ አሁን የመጣውን አስተማሪ ሰባኪ ከሙስዓብ ጋር አብሮ ተቀምጦ እሱ የተናገረውን ንግግር ግን ሰምቷል። ወሐፊዘ ሸይአን ሚማ የቁሉሁ ሃዘ ረጁል፣ እንደዚሁም ይሄ ሰውዬ ከሚናገራቸው ንግግሮች የተወሰኑትንም ሸምድዷል፣ ይዟል አለችው። ፈቃለ ኡድዑሁ ኢለየ፣ እንግዲያውስ እስኪ ጥሪው አላት። ፈለማ ሐضረ በይነ የደይህ ቃለ አስሚዕኒ ሸይአን ሚማ የቁሉሁ ሃዘ ረጁል። ልጁ የመጣ ጊዜ ምን አለው? እስኪ ይሄ አሁን የመጣው ሰውዬ እንግዳው ሰውዬ ከሚናገረው ንግግር እስኪ የተወሰነውን ንገረኝ ላዳምጥህ አለው። ፈቃል ቢስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን አርራሕማን ራሒም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ይህንን የቁርአን አንቀጽ ከሙስዓብ ኢብኑ ዑመይር የሰማውን አነበበለት። ያው እጅግ በጣም አዛኝ እና ሩህሩህ በሆነው በአላህ ስም አልሐምዱሊላህ ረቢል ዓለሚን፣ ለዓለማቱ ጌታ ለሆነው አላህ ምስጋና የተገባ ነው። አራሕማን ራሒም፣ እሱ ደግሞ እጅግ በጣም አዛኝ ሩህሩህ ለሆነው ጌታ፣ ማሊክ የውሚዲን፣ የፍርዱ ቀን ባለቤት ለሆነው ጌታ፣ የፍርዱ ቀን ባለቤት የውመል ጀዛ እያንዳንዱ የሰው ልጅ ዱንያ ላይ በሰራው ስራ ፍርድ የሚያገኝበት የዛ ቀን ባለቤት ለሆነው ጌታ ለአላህ ምስጋና ይገባው። ኢያከ ነዕቡዱ አንተን ብቻ እንገዛለን፣ ወኢያከ ነስተዒን እርዳታንም ካንተ እንለምናለን። ኢህዲና ሲራጠ አልሙስተቂም ቀጥ ያለውን መንገድ ምራን፣ ቀጥተኛውን ጎዳና ቀጥተኛውን መንገድ ምራን። ሲራጠ አለዚነ አንዓምተ ዐለይሂም ያ ደግሞ ቀጥ ያለው መንገድ የማን መንገድ ነው? የነዚያ በጎ የዋልክላቸውን ሰዎች መንገድ፣ የነዚያ የነቢያቶችን መንገድ፣ እንደዚሁም የሷሊሖችን፣ የሲዲቆችን፣ የሹሃዳዎችን መንገድ እሱን ምራን። ገይሪል መግዱቢ ዐለይሂም በእነሱ ላይ አንተ ያልተቆጣህባቸውንና ወለዳሊን እንደዚሁም ያልተሳሳቱትንም መንገድ የሆነውን ቀጥተኛውን የነቢያቶችን መንገድ ምራን በሉ የሚለውን የቁርአን አንቀጽ አነበበለት። ይህንን የቁርአን አንቀጽ ሲያነብለት ምን አለ ሰው? እሱ ዐምር ኢብኑል ጀሙሕ ምን አለ? ማ አሕሰነ ሃዘል ከላመ ወማ አጅመለህ፣ ምንኛ ያማረና የተዋበ ንግግር ነው አለ። በዚህ በቁርአን አንቀጽ እጅግ በጣም ተደመመ፣ ተደነቀ። ሰምቶት የማያውቀው ያገላለጹ ውበት እንደዚሁም ደግሞ የአላህን ታላቅነት የሚገልጸውን አንቀጽ ያነበበለት ጊዜ በጣም በዚህ ንግግር ተማረከና ምንኛ ያማረና የተዋበ ንግግር ነው። አዎ ኩሉ ከላሚሂ ሚስሉ ሃዛ፣ ለመሆኑ ሁሉም ንግግሩ እንደዚህ አይነት ንግግር ነው የሚናገረው አለው። ይህን ሲለው ፈቃለ ሙዓዝ ወአሕሰኑ ሚን ሃዛ ያ አበታህ፣ አባቴ ሆይ እረ ከዚህም የበለጠ የሚያምር ንግግር ነው የሚናገረው አለው። እጅግ በጣም የተዋቡ የሚያማምሩ ንግግሮች ነው ከዚህ የበለጠ የሚናገረው አለው። ፈሀል ለከ አን ቱባይዐህ ፈቀውሙከ ጀሚዓን ቀድ ባየዑህ፣ ታዲያ አንተ ለምን ለሱ ቃል ኪዳን አትገባለትም? የእሱን እምነት ለምን አትቀበልም? የአንተ ወገኖችህ እኮ ሁሉም የእሱን እምነት እየተቀበሉና ለእሱ ቃል ኪዳን እየገቡለት ነው። አንተ ብቻ ነህ የቀረኸው፣ ለምን አንተስ አትከተለውም አለው። ይሄን ሲለው ሰከተ ሸይኹ ቀሊለን፣ ይህ ሽማግሌ ሰው ለተወሰነ ጊዜ ዝም አለ። ثم قال لست فاعلا حتى أستشير مناه فأنظر ما يقول። ከዚያ ምን አለ? በጭራሽ አላደርገውም አለ። አምላኬን መናትን ሳላማክርና እሱ የሚለኝን ሳልሰማ በጭራሽ አልከተልም፣ ይሄንን ድርጊት አላደርገውም አለ። መጀመሪያ ጣዖቴን አምላክ አድርጌ ያዝኩትን እሱን አማክረዋለሁኝ። እሱን ካማከርኩት በኋላ እሱ በሚሰጠኝ አቅጣጫ ነው የሚሄደው እንጂ በራሴ ፍላጎት ይህንን አላደርገውም አለ። ፈቃለ ለሁ ልፈታ፣ ታዲያ ይህ ወጣት ልጅ ምን አለው? ወማ ዓሳ አን የቁለ መናቱ ያ አበታህ ወሁወ ኸሸቡን አሰሙ ላ የዕቂሉ ወላ የንጢቅ። አባቴ ሆይ አለው፣ ለመሆኑ ይሄ መናት ለአንተ ምን ሊልህ ይችላል አለው። እንዴ እሱ እኮ እንጨት አይደለም እንዴ አለው። አሰም የሆነ መስማት የማይችል ደንቆሮ የሆነ እንጨት አይደለም ወይ? እንደዚሁም ደግሞ መረዳት የማይችል መናገር የማይችል ዱዳ አይደለም እንዴ? እንዴት እሱን ታማክራለህ አለው። ይህን ሲለው ፈቃለ ሸይኹ ፊ ሒደትን ቁልቱ ለከ ለን አቅጠዐ አምረን ዱነህ። ታዲያ ይህ ሽማግሌ አሁንም በጣም በጠነከረ አነጋገር ተቆጥቶ ምን አለው? እሱን ሳላማክር ምንም አይነት ውሳኔ እንደማልወስን ነግሬሃለሁ አለው። ከዚያ ይሄን አለና ثم قام عمرو بن الجموح إلى منات፣ ወደ ጣዖቱ ዘንድ ሄደ። ወደ ጣዖቱ ዘንድ ሄደና وكانوا إذا أرادوا أن يكلموه جعلوا خلفه امرأة عجوزا። በልምዳቸው ደግሞ እነሱ ጣዖቱን ለማነጋገር ሲፈልጉ ቅድሚያ ከኋላቸው ማንን ያስከትላሉ? አሮጊት ሴት ያስከትላሉ። እና ያቺ አሮጊት ሴት فتجيب عنه بما يلهمها إياه في زعمهم፣ በነሱ زعم፣ በነሱ አባባልና በነሱ እምነት ለዛች ለአሮጊት ሴት ጣዖቱ የሆነ ኢልሃም ነገር ቀልቧ ላይ ልቧ ላይ የሚያፈስላት ነገር እንድትረዳ የሚያደርጋት ነገር አለ ብለው ያምናሉ። እና እሷ ደግሞ ያ ጣዖቱ እንድትረዳ ያደረጋትን ልቦናዋ ላይ ያፈሰሰላትን ነገር እንዲህ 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 ብሎሃል ብላ ለሰውየው ትነግረዋለች ማለት ነው። እና ثم وقف أمامه بقامته الممدودة واعتمد على رجله الصحيحة فقد كانت الأخرى عرجاء شديدة العرج። ከዛም እግሮቹ አንዱ እግሩ ሺባ ነበር፣ በጣም እግሩ የተጎዳ ሺባ ነበር። አንደኛዋ እግሩ ነበረች ጤነኛ እግሩ። እና በዛች በጤነኛ እግሩ ተስተካክሎ ቆመና ጣዖቱን መማፀን ጀመረ። ፈአስና ዐለይህ አጥየበ ሰና፣ የሚያምር የሆነ ማሞገስን አሞገሰ። ያኒ ስለ ጣዖቱ ስለ ታላቅነቱ ለሱ ትልቅ ብዙ ውለታ የዋለለት ስለመሆኑ ከብዙ ጭንቅ ያወጣው ስለመሆኑ መጀመሪያ እሱን ማሞገስ ጀመረ። ከዚያ ምን አለ? ثم قال يا منات لا ريب أنك قد علمت بأن هذا الداعية الذي وفد علينا من مكة لا يريد أحدا بسوء سواك። አንተ መናት ሆይ አለው፣ መቼም አንተ ታውቃለህ፣ አሁን ከመካ የመጣው ይሄ ዳዕያ ሙስዓብ ኢብኑ ዑመይርን ማለቱ ነው። ይህ ከመካ የመጣው ዳዕያ ካንተ ውጭ ማንንም ለማስከፋትና ማንንም ለመጉዳት አይደለም የመጣው። የመጣበት ዋናው ዓላማ አንተን ለማስቀየም አንተን ለመጉዳት ነው የመጣው አለው። ወአነሁ ኢነማ ጃአ ሊየንሃና ዐን ዒባደቲክ፣ እሱ የመጣበት ዓላማው እኛ አንተን እንዳናመልክ ሊከለክለን ነው የመጣው። ወቀድ ከሪህቱ አን ኡባይዐሁ ዐለ ረግሚ ሚማ ሰሚዕቱሁ ሚን ጀሚል ቀውሊሂ ሐታ አስተሺረክ፣ እና እኔ ደግሞ እሱን ለመከተልና ለሱ ቃል ኪዳን ለመፈጸም እምቢ ብያለሁኝ አለ። ምንም ያህል እንኳ ንግግሩ የሚናገራቸው ንግግሮች እጅግ በጣም የሚያምሩ ውብ የሆኑ ንግግሮችን የሚናገር እንኳ ቢሆንም እኔ ግን አንተን ሳላማክር ውሳኔ እንደማልወስን ወስኛለሁኝ። ፈአሽር ዐለየ፣ ስለዚህ የሆነ ነገር በለኝ አለው። ጠቁመኝ፣ ምን ላድርግ አለው። ፈለም የሩድ ዐለይህ መናቱ ቢሸይ፣ መናት መልስ አልመለሰለትም። ምክንያቱም ግዑዝ ነገር ነው፣ እንጨት ነው፣ እማይሰማ ደንቆሮ፣ እማያይን አይነ ስውር፣ እማይናገር ዱዳ ነው። ስለዚህ ምንም መልስ ሊመልስለት አልቻለም። ፈቃለ ለዓለከ ቀድ ገዲብት፣ አይ ተቆጥተህ መሆን አለበት አለ። ወአነ ለም አስነዕ ሸይአን ዩእዚከ በዕዱ፣ ከአሁን በኋላ አንተን የሚያስከፋ ነገር በፍጹም አልሰራም፣ ይቅርታ አድርግልኝ አለ። ወላኪን ላ በእስ ፈሰአትሩኩከ አያመን ሐታ የስኩተ ዐንከ አልገደብ፣ ይሄ ቁጣው እስከሚበርድልህ ድረስ የተወሰነ ጊዜ እሰጥሃለሁኝ፣ ለአሁኑ ግን ይቅርታ አድርግልኝ አለና ወደ ቤቱ ተመለሰ። ኢንሻ አላሁ ተዓላ በቀጣይ ያለውን ታሪክ የምንመለከት ይሆናል። ለዛሬው እዚህ ላይ እናቆማለን። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።